ጤና ይስጥልን ተመልካቾች፣ እንደምን ሰንብታችኋል? ጤናው በቤቶ ዝግጅታችንን ይዘን ቀርበናል። በዛሬው ዝግጅታችን የበዓል አከባበርና የኮሮና ጥንቃቄን አስመልክተን ውይይት እናደርጋለን። ለዚህ ውይይታችንም እንግዳ ጋብዘናል። የጋበዝናቸው እንግዳም እዚህ ስቱዲዮአችን ተገኝቷል። እንኳን ደህና መጡ ብያለሁኝ። ዶክተር ወንዶሰን እሸቱ ይባላሉ። በጤና ሚኒስቴር የሚኒስትር ዴኤታ ከፍተኛ አማካሪ ናቸው። ለሚነሱ ማናቸውም ጥያቄዎች በቂ የሆነ ሙያዊ ምላሽ ማብራሪያ እንደሚሰጧችሁ እምነቴ ነው። 011 551 2080 የስቱዲዮ ስልክ መስመራችንን ለጥያቄ ሀሳብ አስተያየቶቻችሁ መጠቀም ትችላላችሁ። ሀያት ፈንታው የእናንተን ጥያቄዎች በመቀበል ወደ እኛ ታስተላልፋለች። ወንዶሰን ጥላሁን ውይይቱን እየመራው አብሬያችሁ የምቆይ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ ከወዲሁ እንጋብዛለን። መልእክት ተከታትለን ተመልሰን እንገናኛለን።
ለመልካም ደግነት ከእጃችን የምንይዘው አናጣም። ትርፍ የቋጠርነው ሳይኖረን መጋራት ለምደናል። ከበዓሉ ድግስ ከሞቀው መሃል በፍቅር ያጋሩት ትንሹ ትልቅ ደስታ ይዟል። የቅን ልቦች ዓለም መንገዱ ያልራቀ፣ በቅንነት ማዕድ አብሮ ያካፈለ፣ በደግነት ውለው ለነፍሳቸው ያደሩ ለወገን ለዘመድ በአንድ ይገኛሉ። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
እስኪ ሽር ጉድ ሽር ጉድ እንበል ሽር ጉድ።
በላብና በወዙ ያፈሩት ንብረት እርግጠኛ ባልሆነ ዓለም ውስጥ መቼ ምን ሊሆን እንደሚችል መገመት ያስቸግራል። እኛ ግን በእርግጠኝነት ለንብረቶ ዋስትና በመስጠት እንጠብቅሎታለን። መቼም ቢሆን ጥንቃቄ አይለየው። ክፉ ነገር ሁሉ ከእርሶና ከቤተሰቦ ይራቅ። እርሶ ትልቅ ኃላፊነት አለቦት። ረጋ ብለው በጥንቃቄ ለሌሎች ቅድሚያ በመስጠት ያሽከርክሩ፣ ይራመዱ። ሳያስተውሉ ከሚሮጡ ተጠንቅቀው ቢራመዱ ካሰቡበት ቦታ ይደርሳሉ። ለእርሶ ቤተሰቦች ውድ በምንም የማይተኩ የእግዚአብሔር ስጦታዎች ናቸው። እርሶ አውደ ዓመትን ከክፉ አደጋ ተጠብቀው ከቤተሰቦና ከወዳጆቹ ጋር እንዲህ በፍቅርና በሰላም ሲያሳልፉ እኛም እጅግ ደስ ይለናል። ለመላው የክርስትና እምነት ተከታዮች እንኳን ለትንሣኤ በዓል በሰላም አደረሳችሁ። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
የኢትዮጵያ መድን ድርጅትንና የኦሮሚያ ህብረት ስራ ባንክን እጅግ እናመሰግናለን። ይህን ዝግጅት ወደ እናንተ እንድናደርስ ስለደገፉን፣ ስለረዱን። እንግዲህ ተመልካቾቻችን፣ የዛሬው ጤናው በቤቶ ዝግጅታችን ትኩረት የሚያደርገው የትንሣኤ በዓልን በማስመልከት በበዓል ወቅት የሚኖርን የኮሮና ቫይረስ ተጋላጭነትና ለዚሁም መደረግ ያለበትን ጥንቃቄ ላይ ይሆናል። ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ ለማለት እንወዳለን። እንግዲህ ዶክተር፣ ወደ ዋናው ጉዳያችን እንምጣ። በእንኳን አደረሳችሁ ጀምረናል። የበዓል ወቅት ሲደርስ ብዙ እንቅስቃሴዎች ይኖራሉ። ከእነዚህ እንቅስቃሴዎች ጋር ተያይዞ ለኮቪድ-19 የመጋለጥ እድሎች ይኖራሉ ማለት ይቻላል።
እንኳን ለብርሃነ ትንሣኤ አደረሳችሁ ማለት እፈልጋለሁኝ እኔም።
በጣም ጥሩ።
ስለዚህ እንግዲህ ትንሣኤ በዓል ሁሉን ነገር ነው አንድ ላይ የሚያደርገው፣ ያው ሰላም፣ ፍቅር፣ ደስታን ስለሆነ የጥያቄህን ወደዛው ብንመልሰው የቤተሰብ የሀገር በዓል ስለሆነ ቤተሰብ መሰብሰብ አለ። ቤተሰብ ሲሰበሰብ ማክበር አለ። ማክበር ስንል እንግዲህ በእኛ ባህል ደግሞ መብላት፣ መጠጣት፣ አብሮ መሆን ያካትታል። ስለዚህ በዛ በሚያካትትበት ሰዓት ላይ አብሮ ለማሳለፍ የሚያስፈልጉትን ቁሳቁሶችና ወይም ምግብ መጠጦችን ማዘጋጀት ያስፈልጋል። ለእሱ ስንል ደግሞ ወደ ገበያ እንሄዳለን። ገበያ በምንሄድበት ሰዓት ላይ ደግሞ እንግዲህ ሁልጊዜም እንደምለው mass gathering ይኖራል፣ መሰብሰቡ። በምንሰበሰብበት ሰዓት ላይ ደግሞ ከኮቪድ ጋር አታርጉ፣ እናርግ አናርግ የምንባባላቸውን ህጎችን የመተላለፍ Chance ኡ በጣም high ይሆናል። ምክንያቱም አንድ ገበያ በምንሄድበት ሰዓት በጣም ብዙ ሰው ይገኛል እዛ። ትልቅ ገበያም እንኳን ባይሆን በየሱቆችም እንኳን ቢሆን መተፋፈጉ፣ መገናኘቱ፣ መተሻሸቱ፣ እርስ በርስ ላይ መሆኑ ይኖራል። በዛ ሰዓት ላይ የምናስበው ነገር በሙሉ በአጠቃላይ የምንፈልገውን ነገር አድርገን ወደ ቤት መመለስ በሚሆንበት ሰዓት ላይ ለኮሮና ቫይረስ ተጋላጭነታችንን እንድንቀንስ የምናደርግባቸውን like ለምሳሌ face mask የማድረጉ ነገር ልንረሳ እንችላለን። ያው የአዋቂ ሁለት አዋቂ እርምጃ እንራራቅ የሚባለው practical ላይሆን ይችላል። በጣም ልንገናኝ እንችላለን፣ እንተፋፈጋለን፣ ያን አምጣ ይሄን አምጣ ይባላል። እንግዲህ ይሄ ሁሉ question mark ውስጥ የሚከት ነው። ከዛ በኋላ ደግሞ በጣም የተለያዩ ነገሮችን እንነካለን። በምንነካበት ሰዓት ላይ እባካችሁን ወይ በእጃችሁ በቶሎ ቶሎ ታጠቡ ወይም ሳኒታይዘር የሚባለውን ነገር priority ላይሆን ይሆናል ኮቪድ በአጠቃላይ፣ ምክንያቱም አመለካከታችንና focus ኣችን ወደ እንትን ሊሆን ነው ማለት ነው፣ ወደ ገበያው የሆነ ወደ ግብይቱ ላይ ይሆንና ያ ግብይቱ ላይ የመርሳት chance አለ እና ቸልተኝነቱን በቃ ቶሎ ሄጄ ግድ የለም በኋላ ታጠባለሁ የሚባልም ደግሞ ሊመጣ ስለሚችል እነዛ ነገሮች የመሆን chance ኣቸው በጣም ከፍተኛ ነው እና
ወደ ገበያው፣ ወደ ግብይቱ ላይ ይሆናል። ስለዚህ የቅድመ በዓል ላይ ያሉት ነገሮች ላይ ትኩረት አድርገን እንነጋገር እስኪ።
ያሉት እሺ።
ለምሳሌ ዛሬ ዋዜማ ላይ ያለነው፣ በርካታ ሰዎች ለበዓል የሚያስፈልጓቸውን ነገሮች ወይ ገብይተዋል ወይ እየገበዩ ነው ያሉት ወይ ደግሞ ከዚህ በኋላ ሊሆን ይችላል ሊገበዩ የሚችሉት። በእነዚህ ሂደቶች ውስጥ እንደው ሊኖር የሚችለው ቀደም ሲል የጠቀሷቸው አንዳንድ ሀሳቦች አሉ። ንክኪዎች ይኖራሉ፣ መቀባበሎች ይኖራሉ፣ ገንዘብ፣ እቃ የመሳሰሉት። እነዚህ ነገሮች እንደው የተጋላጭነት ሁኔታን በምን መልኩ ሊጨምሩ ይችላሉ የሚለውን እንመልከት እስኪ።
አዎ፣ እንዳልከው ነው። I mean ምንም ጥያቄ የለውም። ያለን open market ነው፣ ያለን ሱቆች ናቸው፣ ያለን ገበያዎች ናቸው። በጣም ለዚህ ነገር ለተጋላጭነቱ በጣም ከፍ የሚያደርጉ ናቸው። ለምሳሌ አሁን post የተደረጉ ነገሮችን እናያለን አይደለም እንደ በቅድመ ግብይት እንደተባለው ለምሳሌ example እንውሰድና በግ መግዛት ሊሆን ይችላል እንበል። በግ ሊገዛ ስል ያኛው ምርጥ አትምረጥ ስትባል እንዴት አይነት በአይናችን ያየነው ነገር ነው። ዛሬም ግዛው፣ ትላንትና ከትላንትና ወዲያ አስቀድመህ ግዛ ወይም ነገም ግዛው እንትን ላይ ያቺ የመገበያያ እንትን ቦታ crowded ይሆናል እና
ብዙ ሰው የሚያስተናግድ፣ በጣም የሚጨናነቅ፣ መገፋፋት ይኖረዋል።
ይኖረዋል ያለ ምንም ጥርጥር። እሺ እሱን ገበያ የሚቀርና ደግሞ ለምሳሌ ለ gift ለመስጠትም ሊሆን ይችላል፣ ልብስ ልትገዛም ይሆናል፣ ለልጅ ለምንም ሱቅ ትሄዳለህ ማለት ነው። ሱቅም በምትሄድበት ሰዓት ላይ obviously የ2 ሜትር ወይም ደግሞ የሁለት አዋቂ እርምጃ መጠበቁን priority የማድረግ subconsciously ጭንቅላታችን ውስጥ በጣም ካላስቀመጥና በጣም ጥንቁቅ ካልሆንም በስተቀር አሁንም እንትና ከፍ እናደርገዋለን ማለት ነው። እጃችን የመታጠብና ከዚህ እንገዛለን፣ ከዛ እንገዛለን፣ ከዛ እንገዛለን፣ ብዙ ነገር አንድ ነገር ላይሆን ይችላል። እዚህ ጋር ሽንኩርት፣ እዚህ ጋር ድንች፣ እዚህ ጋር በግ፣ እዚህ ጋር ስጋ፣ እዚህ ጋር ቁሳቁሶች ነው አይደለም የምንገዛው። ስለዚህ እነሱ ሁሉ የምንነካካባቸው ናቸው ማለት ነው። ስለዚህ በእያንዳንዱ የንክኪ ወቅት እንታጠብ፣ ሳኒታይዘር እንጠቀም ያልነው ያንን ንክኪ ለመቀነስ ነበር አይደለም። ስለዚህ የእሱን የመያዝ probability በጣም ከፍ እያለ ይሄዳል ማለት ነው። ይሄ ብቻ አይደለም፣ ገዛ ነው። ከገዛ ነው በኋላ ደግሞ ወደ ቤታችን ይዘነው እንሄዳለን።
ማጓጓዝ አለ።
በመካከል ላይ ማጓጓዝ ታክሲ ወይም በራስ መኪና ወይም አሸክመህ የሚሄድ መጓጓዝ አለ። ከዚህ ከገበያው ወደ ቤት እስከምትደርስበት ድረስ ያለው አርገውና በጣም ብዙ ንክኪዎች ከብዙ ሰዎች ጋር ከብዙ ትንፋሾች ከምን ጋር ልንገናኝ እንችላለን ማለት ነው። Beyond that ደግሞ ምንድነው፣ ልክ ቤትም ደረስን። ቤትም ስንደርስ በዓልን ነገ እናከብራለን ብሎ የሚጠብቅ እናትና አባት፣ አያት፣ አጎት፣ አክስት፣ ትልቅ ሰዎች እድሜያቸው ከ60 ዓመት በላይ ከ65 ዓመት በላይ የሆነ ወይም ተጓዳኝ በሽታ ያላቸውን ሰዎች ቤታቸው ገበያ እንኳን ሳይሄዱ ቤት ቁጭ ብለው በተቀመጡበት እኛ ደግሞ ይዘንላቸው ልንሄድ ነው ማለት ነው። ስለዚህ vicious circle ኡ domino effect ይሆናል ማለት ነው። እዛ ጋር የነካውን አዙሪት ነው።
ስለዚህ አዙሪት ነው። አንድ ቦታ ይጀምርና ዞሮ መልሶ እዛው ላይ ሊመጣ ይችላል፣ ሊቀጥል ይችላል። አዙሪቱ አንድ ቦታ መበጠስ መቻል ይኖርበታል።
Exactly የሚቆም ነገር አይደለም። አዎ። ስለዚህ እዛ ላይ ነው እንግዲህ እኛ እያንዳንዳችን የምናደርጋቸውን እርምጃዎች ለበዓሉ በፍቅር ለሰጠነው dedication በዛው ልክ ነገሩን የመቆጣጠር ኃላፊነት እንዳለብን ጭንቅላታችን ውስጥ ይዘን መሄድ አለብን ማለት ነው። ከቤታችን በምንወጣበት ጊዜ ለግዢ ከቻልን አቅሙ ካለን ሳኒታይዘር ይዘን ከበኪሳችን የምናደርገውን እንቅስቃሴ ቆይ ግድ የለም ችግሩ ምንድነው እንግዲህ አሁን በቃ ጥሩን በግ ካልገዛው ጥሩን ዶሮ ካልገዛው ምናምን ነገር ተቀድሜ ካልሄድኩኝ ምራጭ ይቀረኛል የሚባለው ነገር ስላለ እንትን ይሆናል፣ እሽቅድምድም ይሆናል።
እሽቅድምድም ይኖራል።
ስለዚህ ያኛው ነገር ዋናው ለማክበር ስንሄድ ለመሞት እንዳንታደግ ነው እንትን መደረግ ያለበት፣ መታሰብ ያለበት። ቅድሚያው የትኛው ነው? ማክበር አለብን፣ ምንም ጥያቄ የለውም። No question። ግን ስናከብር በምን አይነት ኃላፊነት ተሰምቶንና በምን አይነት ሁኔታ ነው የምንሄደው የሚለውን ነገር ጭንቅላታችን ውስጥ አስቀምጠን ከሄድን ጥሩ በዓል እናሳልፋለን። ምንም ምንም ጥያቄ እና የከርሞ ሰውም ይለናል። ግን ያችኛዋን ነገር አይ በግ ይዤ ነገ ስጋ በላለሁ የሚለው ነገር ብቻ ከሆነ ደግሞ ይሄ ይሆናል። ከዛም ውጭ ደግሞ አሁን ይሄ እንግዲህ ግብይት ውስጥ ነው።
ግብይቱ ላይ ነው። አዎ።
ከግብይት ውጭ ደግሞ ሌላም ነገር አለ። ለምሳሌ አምልኮት አለ። ትላንትና አይደለ?
አዎ፣ ትላንት የስቅለት በዓል ነው።
ዓርብ ትላንትና ስቅለትና ስቅለት አልኩ የስግደት እንትኖች አሉ፣ ባህል ይደረጋል። እሱ ሲደረግ እንግዲህ ቤተክርስቲያን እንሄዳለን፣ ወደምናምንበት አጥቢያ እንሄዳለን። እዛ በምንሄድበት ሰዓት ላይ ለአምላካችን መገናኘቱን ስለሆነ የምንፈልገው በዛ ሰዓት ላይ ምንም ጥያቄ የለውም፣ እምነት ያድናል፣ ምንም question የለውም። ግን በዛም ልክ የምናደርጋቸው ነገሮች ግን በጥንቃቄ ማድረግ እንችላለን አይደለም።
አዎ፣ እውነት ነው።
ብዙ ጊዜ ስናይ ብዙ ሰው ተሰብስቦ በሚጸልይበት ሰዓት ላይ አናውቀውም። መንፈሳዊ ሕይወታችን ስለሆነ ልንወሰድ እንችላለን። በጣም በ emotion ም በሃይማኖትም በፍቅሩም እሱ ለእኛ የሞተበት ሰዓትም ስለሆነ ያንኛውን ነገር ለማክበር በምንሄድበት ሰዓት ሳናውቀው እዛ ውስጥ እንገባለን። The same thing ለምሳሌ ዛሬ ይታደራል አይደለም?
አዎ፣ እውነት ነው።
ሌሊት ሌሊት በሚታደርበት ሰዓት ላይ ቤተክርስቲያን እንሄዳለን። ቤተክርስቲያን በምንሄድበት ሰዓት ላይ ሌሊት ነው፣ ይበርዳል። ውጭ ለማደር ራሳችን አራርቀን ለመቀመጥ obvious እንትን ያደረገን ይሆናል በዛ ሰዓት ሌሊት 9 ሰዓት ድረስ። ስለዚህ እሱስ ምንድን ነው የምናደርገው የሚለውንም ነገር into consideration መውሰድ ይኖርብናል። ምክንያቱም ሕፃን ትልቁ አዋቂው ትልቁም ሰውም ትንሹም ሰዎች ይሄ ያደግንበት ባህልና የክርስትና እምነት ተከታዮች የምንቀበለው ነገር ስለሆነ እሱንም ራሱ በጣም እንትን እናደርገዋለን ማለት ነው፣ እናጋልጠዋለን ማለት ነው። Not only that, not የስግደቱን ብቻም ሳይሆን ትላንትና ጁማ ነበር።
አዎ፣
ጁማ ስለነበረ ደግሞ አርብ አርብ ትልቅ በመስጊዶቻችን ላይ ደግሞ የምናደርገው ritual አሉ። ሁልጊዜም ስግደት እንሄዳለን። በቀን አምስት ጊዜ ነው እንትን። በዚህ ላይ ረመዳን ነው። አሁንም ረመዳን ላይንም ስለሆነ የህዝብ ብዛትና አንድ ላይ ትከሻ ለትከሻ አውራጣት ለአውራጣት ተደርጎ መሰገድ አለበት። ስለዚህ እነዛ ሁሉ ነገሮችን በጣም serious በሆነ ሁኔታ ካላወሰድናቸው ጸሎቶቻችን ሁሉ ራሳችንን አሳልፎ የመስጫ ደረጃ ላይ ሊደርስ ስለሚችል ግብይቱ ብቻ ሳይሆን ወይም ለምግብ ብቻ ሳይሆን ደግሞ በሃይማኖት ተቋሞችም ላይ ወይም ደግሞ ወጣቶችም ደግሞ obviously ወጥተው መዝናናት ሊፈልጉ ይችላሉ። በ clubs ምናምን ባር፣ ሬስቶራንት ሄደው ሊዝናኑም ይችላሉ። ስለዚህ በተለያየ የ social activity ዎች ውስጥ ላይ እቺ የበዓል ሰዓት ላይ በጣም ተጋላጭ የምታደርገን ሰዓት ናትና ከምናረገው 200% ጥንቃቄ ማድረግ ይኖርብናል ብዬ አስባለሁ።
ከፍተኛ ጥንቃቄ ይፈልጋል ማለት ነው። መልካም፣ እንግዲህ የበዓልና ይሄ ስርዓተ አምልኮ የሚፈጸምባቸው አካባቢዎች ላይ ሊኖር የሚችል የተጋላጭነት ሁኔታን ነው በደንብ እያየን የመጣ ነው። በክርስትናም በእስልምናም ያሉትን የስርዓተ አምልኮዎችን ተከትሎ ሊኖር የሚችሉ የተጋላጭነት ሁኔታ ሊጨምር የሚችልበት ሁኔታ ሊኖር እንደሚችል ተነስቷልና ወደ ግብይትና ከግብይት በኋላ ወዳለው ነገር እንመለስ። ወደኋላ ትንሽ መለስ ብለን እንመልከት። ቀደም ሲል ያው ለእርድ የሚሆኑ እንስሳትን ገዝቶ ወደ ቤት አጓጉዞ የማምጣቱ ሁኔታ ሲነገር ነበር እና ከዛ በኋላ እርድ ይከናወናል።
እሺ፣
እንደሚታወቀው ቅርጫ ይኖራል። በባህላችን ብዙ ሰው የመሰባሰብ ነገር ይኖራል። ከዛ ጋር ተያይዞ ሊኖር የሚችል የተጋላጭነት ሁኔታ ምን ይመስላል? ምንስ ጥንቃቄ ይፈልጋል የሚለውን እንመልከት።
ጥሩ። እንግዲህ በዚህ ሰዓት ላይ ቅርጫ አታካሂዱ ማለት ከባድ ነው የሚሆነው አይደለም።
እውነት።
ስጋ አትከፋፈሉ ለጾመ ሰው ከባድ ነው የሚሆነው። ግን እንደሱ እንዳለ ሆኖ ምን ማድረግ አለብን፣ ምን አይነት ጥንቃቄ እናደርጋለን፣ ሁኔታውስ ምን ይመስላል የሚለውን ነገር ነው discuss ማድረግ የሚቻለው። እስካሁን ድረስ ጤና ሚኒስቴርም ሆነ ወይም ደግሞ EPHI ወይም ደግሞ ጽሁፎች፣ የ communication ሚዲያዎች be it mainstream እንደናንተ ወይም ደግሞ social media ዎች በሙሉ እየተናገረ ነው ያለው። ለምሳሌ ጥሬ ስጋ ብሎ okay፣ ቅርጫ ተደረገ፣ ስጋ ይኖራል፣ fine። እንግዲህ ምንድን ነው ለምሳሌ ቅርጫ ሲደረግ ምንድን ነው የሚደረገው? በሬዎቹ ይኖራሉ፣ ይታረዳሉ። ከዛ በኋላ ስጋዎቹ ይከፋፈላሉ። ከተከፋፈሉ በኋላ መውሰድ ነው። ከዛ በኋላ መሄድ ነው። በዚህ ሰዓት ላይ የመጀመሪያው ጥንቃቄ ምንድን ነው? ይህን ነገር ለምሳሌ ላገናኘውና ልንገርህ።
እሺ።
የሶስት አራት ሀገር ላይ በጣም ትልቅ ወረርሽኝ በኮቪድ የታየባቸው አሉ። Particularly butchers house፣ ስጋ የልኳንዳ አካባቢ ላይ ያሉት ለምሳሌ በትልቁ የታየው በብራዚልና በጀርመን ነው።
ስጋና የልኳንዳ ቤቶች አካባቢ
ጀርመን ላይ መጀመሪያ ላይ 710 ምናምን 12 13 ሰዎች በኮቪድ ተያዙ
ልኳንዳ ውስጥ የሚሰሩት
የሚቆረጥ ልኳንዳ ውስጥ የሚሰሩ ሰዎች ላይ። ከዛ በኋላ እንዴት ነው ይሄ ነገር ስጋና ኮቪድ ይገናኛል እንዴ የሚባል ትልቅ ጥናት መጠናት ጀመረ። እንደገና after sometimes 1000 በላይ ሰዎች ተያዙ። ስለዚህ በጣም ትልቅ ጥናት ተደረገና ስጋ ያስተላልፋል ወይስ ስጋ አያስተላልፍም የሚባለው ነገር question mark ውስጥ ሆነ። እንደምታውቀው ኮቪድ የራሱን የቻለ አዲስ ሳይንስ ይዞብን መጥቶ እየተለያየ የተለያየ በዚህ ይተላልፋሉ፣ በዚህ አይተላልፍም ወይ፣ በመጠጥ ነው፣ በምንድን ነው እየተባለ እየተነገረና እና እዛ የተገኘው ነገር it's possible possibility አለው፣ የመተላለፍ አለው፣ ግን unlikely ነው በሚል ነው እንትን የተቀመጠው።
የመተላለፍ እድል አለው።
ስለዚህ ምንድን ነው አሁን recommend የተደረገው? ለምሳሌ ብራዚልም ጀርመኒም የተደረገበት እንትን ምንድን ነው? Okay, at end of the day raw meat አይሁን፣ የጥሬ ስጋ አይሁን።
ጥሬ ስጋ አይሆን
እኛ ጋር እንኳን ብዙ አንጠቀምበትም። Pork ም ቢሆን የአሳማ pork ም አይበላ፣ chicken ም ቢሆን ጥሬ አይሁን። ስለዚህ ምንድነው መሆን ያለበት? At least 70 ዲግሪ ሴንቲግሬድ ያህል ሞቆ ወይም ተጠብሶ ለ3 ከ4 ደቂቃ ሞቆ ጥሬነቱን ሲያቆም ነው መብላት ያለብን። Because አንደኛ ነገር butchers ላይ obviously እዛ በሚታረድበት ጊዜ ምናምን ነገር ማስነጠስ፣ መነካካት ምናምን ነገር ስለሚኖር ከስጋዎቹ ወደ ስጋዎቹ ሊሆን ይችል ይሆናል። Not necessarily ስጋው አስተላለፈም ባይሆንም ግን መንገድ ስለሚሆንና question mark ኡ ስለተከተተ obviously isolate አድርገውት ነበረ።
መንገድ ሊሆን ይችላል። ስጋው
ያችን ከተማ የሚታረድበትን አካባቢ ላይ እንትን ተደርጎበት ነበረ፣ ተዘግቶ ነበረ እና እንዳይወጣ ተደርጎበት ነበረ።
ወደዛ ሰው እንዳይገባ እንዳይወጣ
ምክንያቱም ምንም ሌላ ነገር ሳይሆን እነሱ ብቻ ላይ እንግዲህ አንድ ሀገር አይደለም፣ ሁለት ሶስት ሀገር ነው ብያለሁ። እንደዛ አይነት ነገሮች ተገኝተዋል። ስለዚህ ምንም ተአምር ቢሆን፣ በምንም ተአምር ቢሆን suggest መደረግ ያለበት፣ አሁንም suggest ያደረግነው፣ ከዚህ በፊትም እያደረግነው ያለ ነው፣ የጥሬ ስጋ አመጋገባችን ለተወሰነ ጊዜ ይቅር። ምንም አይደል። አንድ ዓመትና አዎ ምናልባት ተግባራዊ well እሱማ እኮ ምን መሰለህ፣ ተግባራዊ ይደረጋል አይደረግም not necessarily ጥሬ ስጋ መብላትና አለመብላት አይደለም።
ግን ተግባራዊ ይደረጋል ወይ? እሱ ነው ትልቁ ጥያቄ።
ላለፉት 14 ወራቶች ለምሳሌ እባካችሁን ማስክ አድርጉ ሲባል አይ እኛ ጋር አረቄና በርበሬ ስለምንበላ አይዘንም ብሎ የተቀመጠ ሰው አለ አይደለም። ለዛ ነው አይደለም ወደ ላይ attitude ኡ የራስ individual ነው። ጤና ሚኒስቴርም ሆነ ሌሎች law enforcers ፖሊሲም ይሁን whatever ይሄን ነገር አታርጉ ተብሎ ስናደርግ እኮ ከርመናል። የምናየው ነው አይደለም እንዴ? በየመጠጥ ቤቱ 200፣ 300፣ 400 ሰው packed ሆኖ ይኖራል አይደለም እንዴ? አታርጉ እኮ ተብሏል፣ ግን እየተደረገ ነው ያለው። የጥሬ ስጋም እንደዛ ነው የሚሆነው። ምንም question የለውም። አሁን 55 ቀን የጾመን ሰው ስጋ አትብላ ስትለው ምን ይቀባዥራል ሊለኝ ይችላል። ግን አይደለም፣ that's reality። As much as possible እቺ አንድ ፋሲካ ሁለት ፋሲካ ብትሄድ ካለፍናት 100 ፋሲካዎች ይኖራሉ። ለነዛ 100 ፋሲካዎች ሁለት ፋሲካ ባንበላ ምንድን ነው ችግሩ? ይህን ያህል አንሞትም አይደለም እንዴ? ስለዚህ ምንድን ነው ጥሬ ስጋ አንብላ ነው whole point። እሺ ጥሬ ስጋው በሚታረድበት ሰዓት ላይ maximum precaution እናደርግ ነው።
የተቻለውን መጠን ጥንቃቄ ይደረግ።
የተቻለውን ሁሉ ጥንቃቄ እናደርግ። ስናዘጋጀው ስጋውን ለምሳሌ አዎ ከአራጅ ለምሳሌ glove ያርግ ሲያርድ ከዛ በኋላ ይከፋፍለዋል አለ።
ለምሳሌ ከአራጁ ጀምሮ እንይ።
ከተከፋፈለ በኋላ ወደ ቤት ነው የሚሄደው አይደለም። ያ የሚጸዳበት ቦታ ላይ ከብቱ ሲመጣ እንግዲህ ሳኒታይዘር አናደርገውም ስጋውን obviously፣ ግን at least ማጠብ እንችላለን። ስለዚህ ታጥቦ ይቀርባል፣ ለሰዎቹ ይከፋፈሉታል። ቅርጫ መከፋፈል ነው አይደለም። ስለዚህ ይከፋፈሉታል። ከተከፋፈሉት በኋላ እነሱ ሲወስዱ ቤት ያለውንም ሰው ደግሞ እንዳይጎዱ as much as possible cook ይደረግ፣ ይብሰል።
ይብሰል።
ከበሰለ በኋላ ግን መጠቀም ይችላል። ስጋው እኮ መበላቱ አልቀረም። የግድ ጥሬ አይሁን ነው ሆና point is ጥሬ አይሁን ነው።
ከልማድ ጋር የተያዘ ስለሆነ ነው። ያው በደንብ መነሳት ስላለበት ነው ይሄንንም ማነሳው፣
አይ ልክ ነህ አንተማ፣ በጣም መነሳትም አለበት።
መነሳት ያለበት ስለሆነ ነው። ከእርድ ሲከናወን እንደሚታወቀው የኛ ሀገር ቅርጫ ላይ የሚሳተፉ ሰዎች ብዙ ናቸው። መሰባሰብ ይኖራል።
አዎ absolutely exactly።
አንድ ሰው ብቻ አይደለም ስራውን የሚሰራው፣ ብዙ ሆነ ነው። መጠጋጋት ይኖራል፣ መነካካት ይኖረዋል፣ መቀባበል ይኖረዋል። መሳሪያዎችን፣ የመስሪያ መሳሪያዎችን መነካካቶች ብዙ ይኖሩታል። በዛ መሀል እያስታወሱ እጅ የመታጠብ ልምዳችን ምን ያህል ነው የሚለውንም ማየት ይፈልጋል። ከዛ ቀጥሎ ነው ወደ ተከፋፍሎ ድርሻ ድርሻውን ሰው ይዞ ሊሄድና ወደ ቤት ሊመገብ የሚችለው። እዛውም በልማድ የሚታወቅ ነው። እርዱ የተከናወነበት ቦታ ላይ የሚበሉ የስጋ አይነቶች እንዳሉ ይታወቃል። እዛው ይሄንን ስራ የሚሰሩ ሰዎች፣ እዛ የሚሰባሰቡ ሰዎች ይሄንን ባህላዊ የሆነውን ነገር ፈልገው የሚመጡም እንዳሉ ይታወቃል። እዚህ ላይ ሀሳብ ካለ እናንሳው፣ እንወያይበት ብዬ ነው።
መልሱን ራስህ እንደውም በጣም እየጠየቀኝ ሳይሆን እየመለስክልኝ ነው። ለእኔ እንደውም የኔ ስራ እንትን እያደረክልኝ ነው ያለው። ምክንያቱም የማንፈልጋቸውን የመህግ ያልናቸውን ነገሮች በአጠቃላይ እዛችው ቅርጫ ላይ አየናት። በቃ ለምሳሌ ብዙ ሰው ተሰባስቦ ሲነካካ ሲቀባበል ምናምን ነገር ማለት ያቺ የ social distancing የምትባለው፣ physical distancing የምትባለው ነገር break ተደረገ ማለት ነው። እንግዲህ ብዙ ሰው ካለ ሊራራቅ አልቻለም ማለት ነው።
መራራቅ፣ ይሄ አካላዊ ርቀትን አለመጠበቅ ይኖራል ማለት
እዚህ ጋር ሆኖ እየተወራወረ ሊሆን አይችልም አይደለም። Obviously መነካካታቸው አይቀርም። ስለዚህ very basic ነገር ሊያደርጉት የሚችሉ ለምሳሌ የትንፋሽ የማስክ ማድረግ ግዴታ ይሆናል ማለት ነው። As much as possible ደግሞ በየተወሰነች ደቂቃዋ ላይ እጅ መታጠብ ቢኖር በጣም በጣም በቃ በጣም አስፈላጊ ይሆናል። እንደኔ ቢሆን ባህል መስበርም ባህልን መንቀፍም ባህልን እንትን ማለት ሳይሆን ምን አለበት እዛ ጋር ባይበላ፣ እንግዲህ ጥሬ ነው ማለት ነው። በዛ ሰዓት ላይ አይበላ፣ በቃ አይበላ፣ ምንም አይደለም፣ አንሞት። ስለዚህ ምን አለበት ሳይበላ ቢታለፍና ቤት ከደረሰ ሊያስቅ ይችል ይሆናል። አሁን እንደዚህ ማለት ግን አያስቅም። ይሄ በቃ ለመሞት ወይም ላለመሞት ነው። ለአንድ ቀን በልቶ መኖር ለጊዜው ወይም ደግሞ ህይወትን ማጣት ከሚለው ጋር እኮ ነው። ሁልጊዜ እኮ ምንም ነገር ስናደርግ መኪና ጠዋት እኮ ተነስተህ ይዘህ ስትነዳ እጋጫለሁ ብለህ አትሄድም። ግን there's a probability አይደለም። ጠዋት ስትወጣ እኮ ልትጋጭ ትችላለህ፣ እድሉ ይኖራል።
እድሉ ይኖራል።
ግን እድሉን ለመቀነስ ተጠንቅቀህ ትነዳለህ። የትራፊክ ህጎችን ተጠንቅቀህ ተከትለህ ትነዳለህ። ስለዚህ በ365 ቀን በአመት ትነዳለህ። ምንም ነገር አታደርግም። ስለተጠነቀቅክ ብቻ ነው። Reckless driver ግን ከሆንክ ግን ከአንዱ ጋር ሰውም ልትገል ትችላለህ ምናምን ነገር። It's the same thing። ለእኔ ምን አለበት ብንጠነቀቅ እችኛዋን ነገር፣ የዚችኛዋ ትራፊክ አደጋ መጣስ ሰው መግደል ከሆነ እዚህ ጋር ደግሞ ጥሬ ስጋዎቹን to that extent እንደው መሞት ነው ተብሎ ባይነገርም እንኳን probability of having የኮቪድን መያዝ ስለሚጨምር ምን አለበት እሱን ምን ጥንቃቄ ብናደርግበት። ስለዚህ ሰው አይሰብሰብ አይደለም። ሲሰበሰብ ግን ራሱን በጣም ይጠንቀቅ፣ አይነካካ as much as possible። ከተነካካም ደግሞ እነዚህ ስጋውን የሚቆራርጡት ሰዎች ጓንት አድርገው ያድርጉት። ጓንት ደግሞ በጣም ችግሩ ምንድን ነው? False እንትን ይሰጥሃል፣ ደህና ነኝ የሚል ነገር። ምክንያቱም በየ5 ደቂቃው ወይም አንዱን ነክተህ አንዱን ነገር እንትን አትቀያየርም። ግን as much as possible ኮቪዱን እንትን ለማድረግ reasonable በሆነ time period ውስጥ ላይ እንትን እያደረጉ እየተቀየሩት ቢላዎችም ይኖራሉ፣ መቁረጫዎች። ስለዚህ እነሱንም በጣም ንጹህ ማድረግ ይኖርብናል። ከዛ ሳህኖች መቀበያም ይኖራል ማለት ነው። I don't know፣ ወይም ካርቶንም ላይ ሊሆን ይችላል፣ ወይም ፎጣም ይሆን I don't know። ብቻ እንትን የሚቀመጥበት ቦታ ላይ ንጽህናውን የግድ መጠበቅ ይኖርብናል። I mean ልናረገው የምንችለውን maximum ጥንቃቄ እናርግ ነው የምንችለውን ያህል።
የምንችለውን ከፍተኛውን ጥንቃቄ በማድረግ ይሄንን በዓል በሰላም አሳልፈን ሌላ በዓል ለማየት እንድንበቃ እንጠንቀቅ።
ደስ ብሎን እንቀበል፣ እንጠንቀቅ ነው።
ከዚሁ ጋር ተያይዞ እንግዲህ በዓል ሲነሳ ቤተዘመድ፣ ቤተሰብ መጠያየቅ ይኖራል። ሲጠያየቅ ምናልባት ልጅ፣ እናት፣ አባት እንዲህ በእድሜያቸው ከፍ ያሉትን ጨምሮ ሕፃናትም አንድ ላይ የመሄድ የመጠየቅ ነገር ይኖራል። ያው የመጠያየቅ ባህላችን ደግሞ በጣም ቅርበት ያለው ነው፣ እንደዚህ በሩቁ አይነት አይደለም እና ይሄንንም እስቲ እንመልከተው።
አዎ፣ እኛን ያደረገን እሱ ነው።
ምን ያህል ተጋላጭነትን ሊጨምር ይችላል? ምናልባት ከሌሎች ካለፉ በዓላትም ጋር እያነጻጸርን እንመልከተው። ይሄንን በበዓል ወቅት የምናደርገውን የመጠያየቅ ልማድ ከከተማ ወደ ገጠር የመሄድም ልምድ ይኖራል። ከገጠር ወደ ከተማ የመምጣት ነገሮችም ይኖራሉ። በከፍተኛ ስርጭት ካለበት አካባቢ ብዙም ስርጭቱ አነስ ወዳለ የመሄድ ነገር ይኖራል። ይሄ እንደው ያለውን አሁን ያለውን የወረርሽኝ ሁኔታ በምን መልኩ
አዎ፣ በሚያሳዝን ሁኔታ ኮቪድ ያለውን የ social fabric break እየሰበረብን ነው ያለ ነው። የእኛ የየራሳችንን የአኗኗር ዘይቤ፣ ባህላችንን፣ እምነታችንን ብቻህን ሁን፣ ራስክን ጠብቅ፣ ብቻህን ብላ ሲባል ካለን እንትኖች ውስጥ ምንም ጥያቄ የለውም።
ይጣረሳል?
በጣም ከኛ ከማናምነው ከልጅነታችን ተወልደን ካደግንበት እምነት ጋር በጣም ከባድ ነገር ነው።
ማዛባት ነው።
ግን ምን ይሁን so called new norm የሚባል ነገር ተፈጥሯል።
አዎ፣ አዲሱን አኗኗር መልመድ በቃ።
ከአዲሱ ቫይረስ አዲሱን አኗኗር መልመድ ማለት ነው። አዲሱ አኗኗር እኮ በግድ መጥቶብን ነው እንጂ እኮ በ Western world እኮ ብንመለከት ወላጆች እኮ የሚገናኙት ለ Christmas እና ለ New Year ነው። ለ Easter እንደውም አይገናኙም። ማለት ግዴታ የአኗኗር ሁኔታው ተቀይሮ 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 civilization በለው whatever call it negative፣ እኛ ግን ያለነው ገና እርስ በርስ በመዋደድ፣ በመፋቀር፣ ፍቅራችንን በመግለጽ ላይ ነን። አንጠያየቅ ሊባል አይችልም። It's impossible፣ አይሆንም ብልም ራሱ realistic አይደለም። Realistic በሆነ ሁኔታ ግን ጥሩ let's say ለምሳሌ እናትክን ወይም አያትክን ልትጠይቅ ትሄዳለህ። ልትሄድ በምትሄድበት ሰዓት ላይ ማስክን ማድረግ ምንም አይጎዳም። ቤት ስትገባ ልብስን አውልቀህ፣ ጫማን አውልቀህ፣ ቀይረህ ንጹህ ሆነህ if possible በእኔና ባንተ ርቀት መካከል ላይ ያለ ተሰብስበው ሁሉም እኮ እዛ ጋራ ዳቦ ሊቆረስ ይችላል፣ ጠላው ሊጠጣ ይችላል፣ ስጋውም ሊበላ ምግቡም ሊበላ ይችላል። የግድ እኮ እንዲጅብ ማለት አይፈልግም። እቺ የተወሰነ ቅድም እንዳልኩ ነው፣ 1 ዓመት 2 ዓመት ነው። ደግሞ it's possible ነው፣
የሚቻል አይነት ነው።
በጣም ይቻላል።
በጣም ጥሩ፣ እንመለሳለን።
Example ልንገርህ።
ምሳሌውን ከስልክ በኋላ እንመለሳለን።
እሺ።
መስመር ላይ ጠያቂ ያሉ እንዳናቆያቸው ብዬ ነው። Hello፣ ጤና ይስጥልን። ከመስመር የወጡ ይመስለኛል ጠያቂያችን። 011 551 2080 የስቱዲዮ ስልክ መስመራችንን ለጥያቄ፣ አስተያየት፣ ሀሳብ መጠቀም ትችላላችሁ። የበዓል አከባበርና የኮሮና ጥንቃቄያችን ላይ ነው ውይይት የምናደርገው። ተሞክሯችሁን እንዲሁም ስጋቶቻችሁን ልታነሱልን ትችላላችሁ። ምላሽም ታገኛላችሁ። ወደ ጀመርነው ሀሳብ እንመለስ።
እሺ፣ በጣም ይቻላል።
የሚቻል ነው፣ መጠንቀቅ እንችላለን። የዚህን የኮሮና ቫይረስን ስርጭት ወይም በሽታውን መከላከል የምንችልባቸው ብዙ እድሎች፣ አማራጮች አሉን ብለዋል። እስቲ ምሳሌዎቹን እንያቸው።
Absolute። ምሳሌ ከራሴ ልንገርህ። ለምሳሌ ከራሴ example
እሺ።
የእኔ ልጅ ውጭ ነው የምትኖረው እና መጣች ልትጠይቀኝ እና ያው negative ሆና ነው የመጣችው። 15 ቀን ነው የተቀመጠችው። በ15 ቀን ውስጥ አብረን እንግዲህ አስበው፣ እሷ እዛ እኔ እዚህ ነን ያለ ነው። ስንገናኝ ምን ያህል መነፋፈቅ ሊኖር እንደሚችል፣ መጨባበጡን፣ መተቃቀፉን፣ ማውራቱን closely እንዳለ አባትና ልጅ ነው። 15 ቀን አብረን ስንቀመጥ ማስኳን አላወለቀችም። Knowing that ተመርምራ መጣ negative መሆኗን፣ እኔም negative መሆኔን ተመርምረን ነበረ። የኔንም እናት ስታገኝ አንድ ላይ ስታገኘን አንድ ቀን ነው የምልህ ማስኳን አላወረደች። አንድ ቤት ውስጥ አንድ ቀን አልተሳሳምንም። ስትሄድ መጨረሻ ላይ ራሱ bye bye ስንል airport ስሸኛት ራሱ ስሚያት አይደለም bye bye የተባባልነው፣ እንደዚህ ተነካክተን ቻው ነው የተባባልነው።
በሩቁ።
ስፖርት ምክንያቱም እሷም ለእኔ ለማስተላለፍ ያላት ትልቅ ልጅ ናት። ስለዚህ ለእኔ ለማስተላለፍ ነው የሚሻለው ወይስ መሳሳሙ ነው የሚሻለው ከሚለውን አንጻር አንድ፣ ከዛ ላይ የኔ እናት ናት። የኔ እናትም ጋር ደግሞ ለማስተላለፍ ደግሞ የትኛው ይሻላል? እዛ ቁጭ ብለህ እንደዚህና በዚህ አይነት ርቀት ላይ express ታደርጋለህ፣ ፍቅርህን express ታደርጋለህ። እንኳን እሱን አለ አይደለም አመት ሙሉ በቴሌፎን ትነጋገራለህ አይደለም እንዴ? ስለዚህ አለማድረግ በጣም ይቻላል።
ስለዚህ የግለሰብ ቁርጠኝነት ውሳኔ ይፈልጋል ማለት ነው።
በጣም absolutely። እንግዲህ ልጅህን አጠገብህ መታ ከውጭ ከስንት ከአንድ ዓመት በኋላ አይታሃት አለመሳምን አስበው። ለዚህ ነው example ያልኩት። እና እንግዲህ በጣም ቀላል ነው የምልህ። እኔ ከቤት ከስራ ስገባ እሷም ከምትውልበት ቦታ I take my shower first፣ ከዛ በኋላ ነው even mask ኤን አድርጌ እንደገና እንትን የማደርገው፣ maximum ጥንቃቄ ማለት ነው። እናቴ ጋር ሁልጊዜ almost every day ነበር የምትሄደው። በምንም ታምር አታደርገውም። ስለዚህ ምንድን ነው እንግዲህ አሁን እዚህ ጋር የጨመረው በዓል የሚያደርገው ምንድን ነው? መብላትን ነው። ሲበላ ደግሞ የሚቀርበው በጥንቃቄ እስከሆነ ድረስ እነዚህ ሶስቱን ነገር አሟላን ማለት ነው።
ርቀት ከተጠበቀና ከተራራቅን።
ርቀታችን ከጠበቅን፣ face mask ኣችንን ካደረግን፣ ከዛ በኋላ ደግሞ እንደገና የምንበላውን ምግብ ደግሞ properly አብስለን ከበላን at least የምንችለውን ነገር እኮ አድርገን፣ የምንችለውን ሳናደርግ ስንቀር ነው የኛ ጥፋት። የምንችለውን አድርገን እስከ መጨረሻ ድረስ ሊመጣብን ለሚችለው እንግዲህ ለአምላክ እንተዋለን። ግን ያንን ነገር ግን በእጃችን ነው፣ በእጃችን ነው፣ በእጃችን ነው። ከዛ በኋላ ደግሞ ምንድን ነው ለመብላት እኮ አንኖርም አይደለም እንዴ? የጸለይነውም እኮ ለመብላት ብለን አይደለም፣ አይደለም እንዴ? ግን ያው ዓመት በዓል ነው፣ ማክበር ነው። ማክበሩም ደግሞ ጊዜ አለው።
እውነት ነው። እንመለሳለን። ከዚህ ከአመጋገብ ጋር የተያያዙትን ነገሮች እንመለስባቸዋለን። መስመር ላይ ጠያቂ አሉን። Hello፣ ጤና ይስጥልን።
ጤና ይስጥልኝ።
ጤና ይስጥልኝ። እንዴት ዋሉ?
እንደምን ዋሉ?
ደህና ነን። እንተዋወቅ።
ጤና ይስጥልኝ። ጌታቸው እባላለሁ ከአዲስ አበባ።
እሺ ጌታቸው፣ ጥያቄ ሀሳብ ማቅረብ ይቻላል። ተሞክሮም ካለ ማንሳት ይቻላል።
አስተያየት ነው።
እሺ።
ማለት አሁን ወጣ ብዬ ነበረ፣ ማለት ወደ ከተማ ወጥቼ ነው የመጣሁት እና በጣም በሚገርም ሁኔታ ሰው ግብይት ላይ ነው ያለው፣ ዶሮ ለመግዛት፣ በግና በሬ፣ እና በጣም በጣም የተጨናነቀ ነገር ነው።
እሺ።
ሰው ለጤናው ጭራሽ ኮቪድ አይደለም ሌላ ምንም ነገር ያለ አይመስለውም። መኪና መፍራት አቁሟል እና ግፊያ አለ። በዚህ ላይ ትራንስፖርቱ ደግሞ በጣም አጨናናቂ ስለሆነ ሰው ምርጫ የለውም። ለትራንስፖርት በእርግጥ ምርጫ የለንም። እኔም ራሴ ተጋፍቼ ነው የመጣሁት። ያ አንድ ነገር ነው። ትራንስፖርቱ ራሱ በጣም ያጨናንቀዋል ሰውን። ሁለተኛ ደግሞ ይሄ የበሽታው መኖር ፈጽሞ ምንም አይነት ግምት ውስጥ የገባ አይመስልም። በግ ለመግዛት፣ ዶሮ ለመግዛት ያለው ግፊያ፣ ያለው ሽሚያና እንትን እንረሳዋለን። ለምን እንደሆነ አይገባኝም። የጤናችንን ነገር እንረሳና በዓሉን ትኩረት ስንሰጥ ግዴለሽነት አለ። ለራስ የጤንነት ግዴለሽነት ይበዛል ብዬ አስባለሁ። እና ይህንን እንደው አደራ እባካችሁ ለራሳችን ስንል ግዴለሽነቱን እንተወው፣ እንጠንቀቅ። አሁን ዶክተር የሚሉትን ሰምቻለሁ። ባይበላስ፣ በእርግጥ ይሄ ማለት እንደው ስርዓት ያፈለስን ነው የሚመስለው፣ ግን አይደለም። ነገ ለመኖር ዛሬን ትተን እኮ ነገ እኮ በግ ለመግዛት ነገ ወይ ዶሮ ለመግዛት ነገ ብሄድ ይረክሳል፣ እንደውም ይቀንሳል። እና የሚመከረው የጤና ኃላፊዎችና ሌላ ሕግ እንትኖችም የሚመክሩን በህይወት እንድንቆይ ነው፣ እንድንኖር ነው። እናዳምጥ። ይሄና በዚህ ሰዓት አሁን ማንም ሁሉም ሰው ውጪ ነው ያለው ዶሮ ተራና በግ ተራና እንደው ይሄ ነገር ማታ ላይ ቢደገም ሰው በሚቀመጥበት ጊዜ ቢደገም ብዬ አስባለሁ። እየረሳ ነው በሽታው መኖሩንም እየረሳ ነው። ግን አመሰግናለሁ። በጣም የምሰማው ነገር በጣም የሚገባን ነው፣ ግን ግዴለሽነትን እያበዛን ነው።
በጣም
በጣም አመሰግናለሁ።
በጣም አመሰግናለሁ አቶ ጌታቸው ትዝብትዎን ስላካፈሉን እንዲሁም መደረግ ያለበትን ጥንቃቄ ስለጠቆሙን እጅግ እናመሰግናለን። ቀደም ሲል የአመጋገብ ሁኔታ እያነሳን ነበር። ያው መቼም ዛሬ የግብይቱ ሁኔታ ምን እንደሚመስል እሳቸውም ነግረውናል። ወደዚህ ስንመጣ እኛም በተወሰነ መልኩ ያስተዋልናቸው ነገሮች ይኖራሉ እና ከግብይቱ በኋላ እርድ ይኖራል፣ ከእርድ በኋላ መመገብ ይኖራል። ያው ልማዳችን በጋራ መመገብ ነው ይታወቃል። ከዛ በተጨማሪ ትንሽ ለየት የሚያደርገን መጎራረስም አለ። እስኪ ይሄንን እንመልከተው።
እንግዲህ መጎራረስ particularly በእኛ ባህል ቅርበትንና ፍቅርን የሚያሳይ ነገር ነው። As much as possible መጎራረሱ ባይኖር ይመረጣል ብዬ ገምታለሁኝ። ግን መጀመሪያው ራሱ እንትን ስንል እንግዲህ practically ብናየው ከመመገባችን በፊት በደንብ እንታጠባለን።
በደንብ መታጠብ።
ዋናው በደንብ ከ20 እስከ 40 ሰከንድ ውስጥ እንታጠባለን ነው የሚለው ነው። ስለዚህ ለራሳችንም ተጠንቅቀናል አይደለም? ከታጠብን ሳንታጠብ እንበላለን ብዬ አልገምትም። ስለዚህ መጎራረሱ ባይኖር ጥሩ ነው። ለምንድነው መጎራረሱ directly ከዚህ ጋር ቫይረሱን ታስተላልፋለህ በሚለው sense ብቻ ሳይሆን ስለምትታጠብ ከምትበላው ከመብላት በፊት ግን at least ለመጎራረስ ትቀራረባለህ። ከዛኛው ያኛው እንትን ያደርገዋል እና as much as possible ራስን ግድልም ይባረክ ይጸለይበት። ከዛ በኋላ የተባረከ ይሁን እዚህ ጋር ስላደረስከን ደግሞ የሚቀጥለውን ዓመት አድርሰን እንዲህ እንዳለን ፍቅር አይለየም ብሎ እኮ መመገብ ይቻላል። ፍቅርን አይደለም የምናስተላልፈው። ስለዚህ እስቲ ይህችኛዋን እንለፋት፣ ምንም ችግር አለ። ምክንያቱም እንደዚህ አሁን ለማለት ወይም ኮቪድን እንዲህ ነው እንዲህ ነው ብሎ ለማስፈራራት አይደለም። የተለያዩ graphic እንትኖችን የ surge ኡን በየቀኑ የሚታየውን የኮቪድ መያዝ ቁጥር በምንመለከትበት ሰዓት ላይ በዓላቶች ላይ በጣም ትልልቅ ቁጥሮች አሉት። ቅዱስ ዮሐንስ ላይ አይተነዋል፣ መስቀል ላይ አይተነዋል። ከዛ በኋላ ደግሞ በኢሬቻም ጊዜ አይተነዋል። አሁን ደግሞ ገናም አለፈ፣ ደግሞ አሁን ትንሣኤ መጣ እና ሁልጊዜ ከእንትኗ በኋላ ከዓመት በኋላ ግራፉን ብንመለከተው ሰርጁ ከፍ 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 ይላል።
በትንሣኤ
ከፍ ማለቱ ደግሞ የአጋጣሚ አይደለም። ይህ ቅርርባችን አሁን አቶ ጌታቸው እንዳሉት እንትን ማለቱ ዝም ብሎ መዘናጋት፣ እኔ እንደውም for that matter ይቅርታ በጣም politically correct እንሁን እየተባለ መዘናጋት ይባላል እንጂ ንቀት ሁሉ ይመስለኛል፣ ወይም መሀይምነት ሁሉ ነው ይመስለኛል።
መዘናጋቱ አለ።
Sorry to say it። እንዴት አንተ አንድ ነገር ይሄ ነው በቃ ይሄ ያገላል ይሄ ነው ብለህ በ factual እንትን scientific በሆነ ሁኔታ ስታቀርብለት ካልተቀበለ አንድ ነገር ችግር አለ እንዴ? ምን ማለት ነው እኮ ችግር እኮ ቢኖር እኮ ሳይበላ ይታደራል አይደለም እንዴ?
ሁሉም ሰው እኩል የመቀበል አቅም፣ ፍላጎት፣ ተነሳሽነት ላይኖረው ይችላል።
14 ወራችን ነው።
ሁሉም ሰው ማለቴ ምን ማለቴ ነው? ለምሳሌ ነገሩ በደንብ የገባው፣ በደንብ የተገነዘበ፣ ችግሩ ለሱ ብቻ ሳይሆን በቅርብ ላሉት ቤተሰቡ፣ ለማህበረሰብም እንደሆነ የተገነዘበ የተረዳ የሚጠነቀቅ ይኖራል። የሚንቀው ይኖራል። በተለያዩ ምክንያቶች የተለያዩ የሚሰሙ ነገሮችን ይዞ ተጨባጭ ያልሆኑ ነገሮችን ይዞ መናቅ፣ ነገሩን በጣም የማቃለል እና ከሌሎች ነገሮች ጋር አያይዞ የማየት ነገርም ይኖራል። ራስን እንደ ልዩ አድርጎ ማሰብም ይኖራል። አንዳንድ ሰው ልዩ ነኝ፣ አይ እኔን አይነካኝም እንደዚህም አለ።
እኔ ጋ አይደገም አለ።
እነዚህንም እናስባቸው ብዬ ነው። ለማንኛውም ስልክ አስተናግደን እንመለስ። Hello፣ ጤና ይስጥልን።
ጤና ይስጥልኝ።
እንዴት ዋሉ?
እግዚአብሔር ይመስገን። እንዴት ዋሉ?
ደህና ነን ይመስገን። እስኪ እንተዋወቅ።
እሺ፣ እኔ መቅደስ እባላለሁ ከአዲስ አበባ።
እሺ መቅደስ፣ እስኪ ትዝብት ጥያቄውን ያጋሩን ከበዓል አከባበር ጋር በተያያዘ።
አዎ፣ ከበዓል አከባበር ጋር ዶክተር ቅድም ያሉት ነበረ፣ ዶክተር ወንደሰን ምንድን ነው ቤት ውስጥ ለመጠያየቅ ሲኬድ ተራርቆ ከተቀመጠ ለበዓል ችግር የለውም ብለው ነበረ። አሁን የእኛ ባህል መስኮት ይዘጋል፣ በር ይዘጋል፣ ብዙ ጊዜ ventilation የለም እና እንደውም መሄዱ ራሱ ቢቀርስ፣ ምክንያቱም ብዙ ጊዜ ትንፋሽ ንፋስ አይመላለስም። ያው ትራንስፖርቶቻችን ላይ ዛሬ ጠዋትም በአጋጣሚ ወጥቼ ነበር። ትራንስፖርቶቻችን ላይ እንደምናየው ventilated አይደለም፣ መስኮቶች አይከፈቱም። እንደገና ገበያው ዛሬ ጠዋት ሳይ ነበር፣ የዶሮ ገበያው፣ የበግ ገበያው በቃ እንዲህ ማስክ የለም። እንደገና በዛ ላይ በጣም ሰው ተጠጋግቶ ነው ያለው እና እንደገና ቤቱ ይሄድና እንደገና ሰው ልጠይቅ ብሎ ደግሞ ይወጣል ማለት ነው ቤተሰብ ለመጠየቅ። እና እዛ ደግሞ ቁጭ ያሉ ሰዎች ይኖራሉ፣ የማይወጡ ትልልቅ ሰዎች፣ እነሱ ጋር ይኬዳል ለመጠየቅ። ቤት ውስጥ ሆነን 2 ሜትር የሚባለው መራራቅ ይሰራል ወይ ነው ጥያቄ ነው።
እሺ፣ እናመሰግናለን መቅደስ። ጥያቄውም ትዝብቶም በጣም ጠቃሚ ናቸው። እንግዲህ ምላሽ ይሰጥባቸዋል፣ ይከታተሉን። መልካም ይሳቸውን እዚህ ላይ
በጣም ደስ የሚል observation ነው። መቅደስ ያለችው ነገር በጣም ትክክል፣ አንቺ እያልኩ ነው እንግዲህ፣ መቅደስ ያለችው ነገር በጣም ትክክል ነው። በተለያየ ብንመለከተው ለምሳሌ አሁን Western world እና Sub-Saharan Africa ን ስንመለከት የ prevention methodology ያችን፣ መከላከያ አካሄዳችን በጣም በተለያየ ነው።
መከላከያ መንገዳችን
ለምሳሌ ለንደን ብትመለከት ወይም ስኮትላንድ ወይም ደግሞ even አሜሪካ ብትመለከት complete shutdown ነበረ።
ሙሉ ለሙሉ ተዘግቷል፣ እንቅስቃሴ ተገድቧል።
አትገናኝ፣ ሙሉ ለሙሉ አትገናኝም። አሁንም እንቅስቃሴ ከቤት አትወጣትም።
አንዱ ወደ ሌላ መሄድ
እናትና ልጅ ለብቻ ለብቻ ቢኖር እናትና ልጅ አይገናኝም። እህትና እህት፣ ወንድምና የዛን ያህል ዝግ ነው። Okay፣ ገና አሁን ተከፈተ፣ ስድስት ሰው እንዲገናኝ ባለፈው ሳምንት ሰኞ ስድስት ሰው እንዲገናኝ ተደረገ፣ ከሁለት ከተለያየ ቤተሰብ ሆነው ማለት ነው። ከዛ በኋላ አሁን June ጋ ሁሉም ሰው ይከተባል ተብሎ በሚታሰብበት ሰዓት ላይ እና community herd immunity develop ያደርጋል በሚባልበት ሰዓት ላይ በማህበረሰብ ውስጥ የሚገናኝ የመከላከያ አቅም ከፍ በሚልበት ሰዓት ላይ ይገናኛል ነው።
በማህበረሰብ ውስጥ የሚኖረው የመከላከል አቅም ሲጎለብት
እስከዛ ሰዓት ድረስ ምንድን ነው ያለው የ UK ጤና ሚኒስቴር? አትገናኙ ያለው። ህዝቡ ደግሞ እንትኑን ያደርጋል፣ ታዛዥ ነው፣ አብሮ ቤቱ ይቀመጣል።
ታዛዥ ነው፣
እስቲ ለ14 ወር አትነካኩ ተብለናል። Face mask አታርጉ ተብለናል። አላደረግንም። ስለዚህ ምንድን ነው ይመረጣል አባባሌ ይሂዱ ይገናኙ ማለት አለ። ቢቻል ማኖር ሁላችንም በቤት ቆመን ብናስቀምጥ ነው። በ Ethiopian context ግን የሚሆን ስለማይሆን የሚሆነውን ነገር እንዴት አድርገን maximize እናድርገው ለማለት ነው እንጂ እንደ እንትኑማ ቢሆን ኖሮ complete shutdown ነበር የሚሆነው፣ lockdown ነበር የሚሆነው። Lockdown ግን በእኛ አቅም አይቻልም። ምክንያቱም በጣም ለፍቶ የሚያደርሰው ስለሆነ ወጥቶ ነግዶም ዝም ሮጦ እዛም ሮጦ ስራ የሚሰራውንም ነገር አምጥቶ መገናኘት አለበት፣ መስራት አለበት። ያችኛዋን ሲል ይነካካል ነው ነገሩ። ስለዚህ ነው government ም lockdown ያላለው ገና ከመጀመሪያ በኋላ። ይሄ ደግሞ ስንል ምንድን ነው መሰለህ፣ መከላከያ point ኡ ብንተገብረው ባንተገብረው የሚል discussion ኑ ሳይኖር ቀርቶ እንዳይመስልህ። ግን is it feasible፣ በቃ ይሆናል ወይስ አይሆንም ወይ፣ ይተገበራል ወይስ አይተገበርም የሚለውን ነገር emphasize ተደርጎ ነው።
ይተገበራል አይተገበርም የሚለው
እና እኛም በአቅማችን ምንድነው የምዕራቡ ዓለም በሽታው ሲመጣ economical stimuli ኮቪድ መከላከያ ላይ የኢኮኖሚ ማነቃቂያ ድጎማ ብዙ አደረገ።
የኢኮኖሚ ማነቃቂያ ገንዘብ ድጎማዎች
ስለዚህ ቤቱ ሳይሰራ ለሚቀመጠው ሰው ዳቦና ወተት እንቁላልና ምናምን ቤቱ ድረስ ያመጣለታል።
ቤቱ ድረስ ይመጣለታል።
Can we do that? እንችላለን? አንችልም። ቤት ተቀመጥ ብለን ነው ምንድን ነው የምናደርገው? በረሃብ እንገለዋለን። ሳይሰራ ቢቀመጥ የሀገር ኢኮኖሚ ለምን ያህል ጊዜ ነው? ለምሳሌ የሰራተኛውን ኃይል እባካችሁ በቃ ቤት ተቀመጡና ከቤት ብቻ ስሩ ቢባል ምን ያህል ወሮች ሊገፋልን ይችላል? ስለዚህ ስለማይቻል ባለችው የኢትዮጵያ economical አቅም መከላከያው ላይ ነው እኛ በቃ በጣም dwell ማድረግ ያለብን፣ ብዙ አጽንኦት መስጠት ያለብን እነዚህ መታጠብ፣ face ላይ ማስክ ማድረግ፣ ከዛ መራራቅ የሚለው ነገር ላይ ነው።
ብዙ ጥረት ማድረግ ያለብን ማስክ ማድረግ ነው።
ከዛ በኋላ ነው እንግዲህ ቤት ውስጥ ስንገናኝ አይ እኔ እናቴን ካላየኋትኝ ሞታለሁ የሚል ሰው ከሆነ አትገናኝ ልትያቻለሁ።
አቅፌ ካልሳምኩ
ግን አሁንም ቢሆን ለምሳሌ መስኮት ለምን አይከፈትም? ምን ችግር አለው? መስኮት መክፈት ይቻላል። በር መክፈት ይቻላል። Open air እንዲኖር ማለት ነው።
ጠበብ ያለ ከሆነ ወጣ ብሎ ነፋስ የሚገኝበት ቦታ ላይ።
ጠበብ ካለ ደግሞ ውስጥ አይቀመጡ፣ ግቢ ውስጥ ያርጉ። ግቢም ከሌለ ደግሞ በረንዳ ላይ ነው። አለበለዚያ ደግሞ አይሂዱ። የተወሰነ limited ይሆን። በጣም እኮ መታወቅ ያለበት ነገር ነው። በጣም መታወቅ ያለበት ያለው ህብረተሰብ እንደዚህ እንትናችን triangle ኡን ስትመለከት ትልልቁ ቁጥር በጣም ትንሽ ነው። ከ60 ዓመት በላይ base ኡና መካከል ላይ ያለው ነው ሰፊ። እንደዚህ triangular ነው የኛ የፒራሚድ የህብረተሰብ።
የህብረተሰባችን የእድሜ ስብጥር ስናየው እድሜያቸው ከፍ ያሉ ሰዎች ቁጥራቸው ትንሽ ነው።
አዎ፣ ከፍ ያሉት ትንሽ ነው። እነዛ ደግሞ እና ልጅ እየሆነ ሲሄድ ወደ ታች እየሄደ እንትን triangular ነው የሚሆነው።
ወጣቱ ማህበረሰብ ክፍል በጣም ብዙ ነው።
You know what, unfortunately ግን ምንድን ነው የሆነው? የሚያዘው ቁጥር ከ55 ዓመት በታች ሆኖ በላይ ጥሩ፣ I mean ብዙውን ቁጥር የያዘው፣ ሟቹ ቁጥር ግን ያቺ tip ኧ ላይ ያለችው 60% of ሞት death አሁን 3600 ምናምን ደርሷል። ከዛው 60% ኡ እድሜያቸው ትልቅ የሆነ ነው። አርፎ በተቀመጡበት እየወሰድን በዓልም አንደኛው ነው የሚሆነው።
በዓሉ አንደኛው ነው።
በዓሉ አንደኛ ነው የሚሆነው።
ከቤተሰብ ጋር ከዘመድ ጋር መጠያየቂያ ስለሆነ
ቤተሰብ ጋር ሄደን ነው ተገናኝተን። ስለዚህ መቅደስ ያለችው ነገር spot on ነው። ያን ነገር መሄድ ካልቻልን አንቻ ግን ቅር የሚላቸው ከሆነ ደግሞ አያቶቻችን እናቶቻችን ከሄድንም በስልክም ማነጋገር ይቻላል፣ በርቀት ማነጋገር ይችላል።
በስልክ ማናገር ሲቻል በጣም በርቀት ሳይነካኩ
እርቆ ሳትቀመጥም እኮ ብለህ እንኳን አደረሰሽ ብለህ በጓን ሰጥተሃት እኮ ልትመለስ ትችላለህ። እንኳን አደረሰሽ ምንም ነገር መስጠትም ባትችል ደግሞ ደህና ናችሁ ደህና ናችሁ እኛ እንኳን አደረሰ ምናምን ነገር ብለህ እኮ መመለስ ይቻላል። መሄድም አለብኝ ካልክ፣ I mean እኔ አሁን ላስባቸው ማልችላቸው በጣም ብዙ መከላከያ በሩቀት ሆኖ ፍቅርና ገልጾ መመለስ እኮ ይቻላል።
ለየችግሮቹ መላ ይኖራቸዋል።
መላ ይኖራቸዋል። ትንንሽ ቤት Thank you፣ አመሰግናለሁ።
ጠለቅ አድርጎ ማሰብ ነው የሚፈልገው። ነገሮችን ከተለያየ አቅጣጫ ማሰብ ማየት
ምንድን ነው እናቴን እኮ በፍቅር ወዳታለሁኝ፣ ግን በሽታ ላስተላልፍባት አልፈልግም። ስለዚህ ምንድን ነው ማድረግ ያለብኝ? ከሩቁ ይኸውልሽ እኔ ደህና ነኝ፣ እዚህ አድርሶኛል፣ አንቺንም እዚህ አድርሶኛል፣ አመሰግናለሁ ብሎ ይጠብቅልኝ፣ ለዓመት ዓመት ያደርስሽ ብሎ ከሩቅ በቃ አይኗን አይተህ መመለስ እኮ ትችላለህ። ሰፋ ያለ ቤት ደግሞ ካለ ሶስት አራት አምስት ሆናችሁ እዛ ጋ መቀመጥ ይችላል። አይ ደግሞ አይሆን እኮ ምን አለበት በቃ እንደ ውጩ lockdown ተደርጎ Christmas ን እኮ lockdown ተደርጎ ነው የታለፈው። ማንም ከቤት ውስጥ ሳትወጣ እኮ ነው የምልህ። ጦርነት በለው ወይም ደግሞ እንዲህ እንዲህ ተብለህ ተይዘህ እንደማለት ነው።
አስገዳጅ የሆነ ነገር ስላለ መውጣት የማይቻልበት
አስገዳጅ ሁኔታ ሆነ እንትን ተብሏል። ስለዚህ እኛም ከሰው ተለይተናል። አመት በዓል we are talking about ለምግብ እኮ ነው ይሄ ሁሉ እና ለፍቅር ለማሳየት ደግሞ እዛ ጋር ድረስ ሄደህ ተባርከህ በሩቁ እንትን ብላ ጸሎቷን እንትን ዱዓ አድርጋለህ መመለስ እኮ ይቻላል።
ምርቃቱን ተቀብሎ መሄድ ይችላል።
ምርቃቱን ተቀብለህ መሄድ ትችላለህ።
በጣም ጥሩ። ሌሎች ነጥቦችን ጥቂት እረፍት አድርገን ስንመለስ ብናነሳቸው ጥሩ ይመስለኛል።
እሺ።
ተመልካቾች፣ ጤናው ቤቶ ዝግጅታችን እንደቀጠለ ነው። የበዓል አከባበራችንና የኮሮና ቫይረስ ጥንቃቄያችን ላይ ነው ትኩረት አድርገን የምንወያየው። ከዚሁ ጋር በተገናኘ ትዝብታችሁን፣ ተሞክሯችሁን እንዲሁም ጥያቄዎቻችሁን እያነሳችሁ ምላሽም እያገኛችሁ እንደሆነ ተስፋ አደርጋለሁኝ። የጽሁፍ መልእክት አዘጋጅተናል። እሱ እንድትከታተሉ እንጋብዛለን። ተመልሰን እንገናኛለን።
ደግነት ከእጃችን የምንይዘው አናጣም። ትርፍ የቋጠርነው ሳይኖረን መጋራት ለምደናል። ከበዓሉ ድግስ ከሞቀው መሃል በፍቅር ያጋሩት ትንሹ ትልቅ ደስታ ይዟል። የቅን ልቦች ዓለም መንገዱ ያልራቀ፣ በቅንነት ማዕድ አብሮ ያካፈለ፣ በደግነት ውለው ለነፍሳቸው ያደሩ ለወገን ለዘመድ በአንድ ይገኛሉ። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ተመልካቾች፣ ከጽሁፍ መልእክታችን ተመልሰን ተገናኝተናል። ጤናው በቤቶ ዝግጅታችን እንደቀጠለ ነው። የበዓል አከባበርና የኮሮና ጥንቃቄያችን ላይ ነው ውይይት የምናደርገው። ከዚሁ ጋር በተገናኘ እንግዲህ ጥያቄዎች፣ ሀሳቦች፣ ተሞክሮች፣ ትዝብቶች ካሏችሁ ልታነሱን ልታጋሩን ትችላላችሁ። 011551 2080 የስቱዲዮ ስልክ መስመራችን የእናንተን ሀሳቦች ለማስተናገድ ዝግጁ ነው። ወደ ጀመርናቸው ነጥቦች እንመለስ። ዶክተር ወንዶሰንም የእናንተን ጥያቄዎች እየመለሱ ነው ያሉት። ቀደም ሲል እንግዲህ በበዓል ወቅት የመጠያየቅ ልማዶች ይኖራሉ። እነዚህ ልማዶች በተሻለ መጠን በጥንቃቄ ቢከናወኑ የተሻለ ነው የሚሆነው። በጣም አስገዳጅ ካልሆነ አለመሄድም ይቻላል። መሄድ ካለብን ደግሞ ተገቢው የሆነ የመከላከያ ስርዓቶችን ተከትለን ማድረግ አለብን የሚል ነገር ተነስቷል። እዚህ መሀል ላይ አንድ ሁለት ነገሮች ብናይ ጥሩ ይመስለኛል። ለምሳሌ ትንሽ የደህንነት ስሜት ያልተሰማው ሰው ሊኖር ይችላል። ትኩሳት፣ ማሳል አይነት ነገር እንዲህ እንዲህ አይነት ያለው ሰውስ እንደው ይሄን አጋጣሚ ማለፍ የለብኝም መጠየቅ አለብኝ ማለት አለበት ወይስ ምን ያደርግ?
እሱ እኮ በቃ completely no no ነው። ይሄ ምንም ጥያቄ ውስጥ የሚያከታትት የሚገባም ነገር አይደለም። እንደውም የኔ የጤንነት ሁኔታዬ እንደምንድን ነው? ትኩሳት፣ ራስ ምታት፣ ጀርባ ማመም ወይም የማሳል ስሜት ካለ እንኳን አይደለም ሌላ ጋር ለመጠየቅ መፈለግ አይደለም፣ as much as possible ቤት ውስጥ ራስክን isolate አድርገህ የሕክምና እርዳታ መፈለግ ነው ያለብህ። ምክንያቱም እነዚህ እንግዲህ የመጀመሪያው ቀላል የምንላቸው ስሜቶች አይደሉ። እነሱን ቀላል ስሜቶች በሚኖሩበት ሰዓት ላይ ራስክን ጠብቀህ ከቤተሰብ ጋር ከሆነ የምትኖረው ቤተሰቦችንም ጋር ገለል ብለህ በዛ ሰዓት በዓል አይደለም ቀኑም ይረሳል። ዛሬ እሁድ ነው የሚለውን መርሳት አለብህ፣ እንኳን አይደለም ዛሬ ፋሲካ ነው የሚለውን ትተህ። ስለዚህ ቤትህ ተቀምጠህ ራስክንም ባለቤትህንም እህትህንም ወንድምህንም ልጆችንም ካላገባህም ከቤተሰብ ጋር የምትቀመጥም ከሆነ ለብቻ የምትቀመጥበት ሰዓት ነውና ምንም የሚያነጋግርም ጥያቄ አይደለም።
ጥያቄ ውስጥ የሚገባ ጉዳይ አይደለም።
ምን ጥያቄ ውስጥ የማይገባ ጉዳይ ነው።
በጣም ጥሩ፣ እንመለስበታለን። በሌላኛው አቅጣጫ በሌላኛው ጎን ደግሞ እናየዋለን ይሄንኑ ነገር።
እሺ።
ጥያቄ እናስተናግድ። ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ። ሰላም ነው?
እንዴት ዋሉ?
እግዚአብሔር ይመስገን።
እሺ፣ ትንሽ ድምፅ ራቅ ብሎኛል። ጨመር ማድረግ ከቻሉ ጥሩ ነው።
እሺ፣ አሁን ይሰማል?
እሺ፣ ጥያቄ፣ ተሞክሮ፣ ትዝብት ማቅረብ ይቻላል። ከየት ነው የሚደውሉልን?
ከአዲስ አበባ ነው ፍቅሬ።
ከአዲስ አበባ። እሺ፣ የአዲስ አበባ ደዋዮች በዛ ብለዋል ዛሬ። ጥሩ ነው። እሺ።
አዎ፣ ከዚህ ከዓመት በዓል ጋር በተያያዘ ዶክተር ወንደሰን የሚናገረው ነገር ሰምቻለሁ። ቅርጫን ግን በተመለከተ አሁን የባህል ጉዳይ ነው። ሁሉም በሬ ያርዳል እና ተከፋፍሎ ወደ ቤት መግባቱ አይቀርም።
እሺ።
እዛ ጋር በእርግጥ ጥንቃቄ በጣም አስቸጋሪ ነው፣ ለኮቪድ የመጋለጡ ነገር። ግን እንደው የጥሬ ስጋ ጉዳይ የባህል ጉዳይ ነው እና ታጥቦ ቤት ከገባ በኋላ በሳሙና ታጥቦ ቢበላ የኮቪድ የመተላለፉ አቅሙ ይኖረዋል የሚል ጥያቄ ለመጠየቅ ፈልጌ ነበረ።
በሳሙና ታጥቦ ነው ያሉኝ?
አዎ፣ በሳሙና ቤት ከገባ በኋላ በሳሙና ታጥቦ ጸድቶ ቁርጥ ቢበላ ችግር አለው መተላለፍ አቅሙ እንዴት ነው የሚለው ነገር ለማንሳት ፈልጌ ነበረ።
እሺ፣ ጥሩ፣ እናመሰግናለን። እንግዲህ ጥያቄው ግልጽ ነው መሰለኝ።
አልሰማሁም።
እሺ፣ ጥሬውን ለመብላት ከቅርጫ የመጣውን ስጋ ቤት ከደረሰ በኋላ በሳሙና ታጥቦ ይበላስ? ይሄ ይመስለኛል ጥያቄው አይደል?
ትክክል ነው፣ ትክክል።
እሺ፣ እናመሰግናለን። ጠያቂያችን ስለደወሉልን ስለጠየቁን እናመሰግናለን። ምላሹን ሊከታተሉን ይችላሉ።
እኔ advisable አይደለም፣ cook ነው መደረግ ያለበት ነው የምለው።
አይመከርም።
አይመከርም።
በተቻለ መጠን ቢበስል የተሻለ ነው።
ቢበስል ይሻላል ነው። እና ደግሞ ይሄንኛውን ነገር ዝም ብሎ እንደው በፓራሹት ሄዶ በቃ እንደዚህ አታርጉ እንደዚህ አድርጉ ለማለት ሳይሆን ቅድም እንዳልኩት በተደረጉት ሁለት ሶስት ጥናቶች ላይ ከ1,000 ሰው በላይ ከስጋ ልኳንደቦች የተያዙት ጋራ ስናየው cook አድርጉ የሚል ነው advice ኡ።
የተሳተፈባቸው አብስላችሁ ተመገቡ ነው።
አብስላችሁ ብሉ ነው። በ70 ዲግሪ ሴንቲግሬድ ለ3 ከ4 ደቂቃ ላይ አጥባችሁ ብሉ የሚል ነገር እንግዲህ እኔ አላየሁኝም። እና አጥቦ መብላቱንም ያው still ጥሬ ነው፣ still ጥሬ ነው። ምክንያቱም ከላይ ብቻ አይደለም። አሁን እንግዲህ ጥያቄውን የጠየቁት ግለሰብ most probably ያዩት ነገር ምንድን ነው? ከላይ ያለውን የቫይረሱን ሁኔታ ያጥበዋል እና ከታጠበ ልክ እጃችንን እንደምንታጠብ ለምን ምን አለበት ብንመገብ ይመስለኛል understanding ኡ።
እንደዛ ሀሳብ
ግን ምንድነው ለምሳሌ እዛ ላይ paper ኡ ላይ ያለው፣ እዛ ላይ ጥናቱ ላይ የተናገረው ነገር ምንድነው? Even cook በሚደረግበት ሰዓት ላይ የስጋው እንትን ያደርጋል፣ ከውስጥ cook በሚደረግበት ሰዓት ላይ brownish ነገር የሚሆንበት ድረስ የሚወጣ የደም የምናምን ነገሮች አሉ፣ ስጋው የያዘው ማለት ነው። እነሱ ውስጥ ያለው ነገሮች ይወጣና cooked እየሆነ ሲመጣ brown እንደ መብሰል ሲል ቡና አይነትነት እንደ መጥቆርነት ይመጣል።
በደንብ ሲበስል ወደ መጥቆር
እዛ ድረስ ይደረግ ነው ያሉ። ለዚህ ነው 70 ዲግሪ እና ከ3 እስከ 4 ዲግሪ kitchen አልኩኝ።
ደቂቃ
Chicken ከሆነ ደግሞ ነጭ እስኪሆን ድረስ ይላል። ነጭ እስከሆነ ድረስ።
የዶሮ ስጋ ከሆነ ሲጠበስ ማለት ነው፣ ወይም ሲቀቀል ወይ ሲበስል
የዶሮ ስጋ ደግሞ አዎ እንደዛ እንዲሆን፣ አዎ የአሳማ ስጋ ደግሞ ሲሆን እሱም እንደገና dark brown እስከሚሆን ድረስ የበሰለ ቡና አይነት። ስለዚህ የማጠቡን ያለማጠቡም ሳይሆን እዛ ላይ suggest የሚደረገው እንግዲህ few ቢሆንም ጥናቱ የሚያሳየው የምትመገብባቸው cooked የሚሆኑት ምግቦች፣ የሚበስሉት ምግቦች certain color እና certain አይነት እንትነት እንዲኖራቸው suggest ስለሚያደርግ ነው። ምን ማለት ነው? ያ እንግዲህ እኛ ገና still አሁንም የምግብ አይነቶች ላይ ምን ያህል ጥናት ተደርጎ የትኛው ነው የምንወስደው የሚለውን ነገር conclusively መናገር ስለማይቻል እንጂ እስከነ color ኣቸው፣ እስከነ ዲግሪ ሴንቲግሬዱ፣ እስከነ ምን ያህል ደቂቃ እስከሚል ድረስ ያደርጋል። እንደውም ብዙ ላለማካበድ እኮ ነው እንጂ የማይበሉት ነገሮችን መብዛታቸው፣ ለምሳሌ full fat አትብላ ይላል። እንግዲህ አሁን ቅቤ ሳናደርግ ዶሮ ላይ እንግዲህ በዘይት ስሩ አይባልም፣ እንደዚህ ማለት ስለማይቻል ነው እንጂ፣ ወይም ደግሞ palm oil አትጠቀሙ ምናምን ነገር ይላል እዛ paper ኡ ላይ። የት ግን አሁን ያንን አይደለም፣ በእኛ በአቅማችን እስከምን ድረስ ነው። በቃ ያችን ስጋና እንትን እናርጋት፣ በቃ ምንድን ነው የሚባለው
እናብስለው።
እናብስለው በቃ።
ጥሩ። ቀደም ሲል ያነሳሁት አንድ ሀሳብ ላይ እንደው ምልክት ያለው ሰው፣ ጥርጣሬ ያለው ሰው እንደው ጥየቃ ብሎ ባይወጣ፣ ከሌሎችም ከቤተሰቡ አባላት ጋር በቅርብ ባይገናኝ፣ ባይነካካ፣ በተቻለ መጠን ራሱን አግልሎ ወይም ራሱን ቢጠብቅ የሚል ሀሳብ ስናነሳ ነበረ።
አዎ
እንግዲህ በዓል ነውና ሰዎች ወደ እነዛ ሰው ቤት ለመሄድ እድሎች ሊኖሩ ይችላሉ። ለምሳሌ እኔ ጠያቂ ሆኜ ለመሄድ ባስብና እዛ የምሄድበት ግለሰብ እንደው ትንሽ የጤንነት ስሜት አይሰማኝም ወይም እንደው ጥርጣሬ አለኝ ቢል ምንድን ነው መሆን ያለበት የሚለውን እንየው እስኪ።
ትክክል።
በግልባጩ ቅድም ካየነው ግልባጭ
አዎ ትክክል ነው። ከዚህኛው ወደዚያ ከዛኛው ወደዚያ። እንዴ እኔ እኮ የምልህ basic የሆነ ነገር መስሎኝ ነው። ምክንያቱም እስኪ ፋሲካን ፋሲካ እናድርገውና normal እሁድ ቀን እናድርገው። Normal እሁድ ቀን ቢሆን ምንድን ነው የምናደርገው? ስሜት ላለው ሰው የበሽታው ምልክቶች ለማሳየት እየጀመረ ላለበት ሰው ምንድን ነው የምናደርገው? እንደውም ጭራሽ አልፈን ተርፈን stigmatize አይደለም እንደምናደርገው፣ በቃ ይሄ ሰውዬ አይደለም እንደምንለው። አሁን ፋሲካነቱ ያንን እንኳ አያጠፋውም። ስለዚህ የትኛውም ሰው ስሜቱን feel ያደረገ ሰው ሲሆን የጤና ምርመራ አድርጎ ክትትል ማድረግ ነው እንጂ የሚገባበት ነው አይደለም።
ነው አይደለም የሚለው ማረጋገጥና
ይሄ የቀኖች ለውጥ ነው። ዛሬ ፋሲካ አደረገው እንጂ እሁድ እሁድ ነው ሁሌም። የቫይረስ ስሜቶቹ ስሜቶች ናቸው። ስለዚህ ምንም ይሄ ፋሲካ ስለሆነ ቆይ ቅር ይለኛልና ምንም ዛሬ አይዘኝምና በቃ ልጠይቀው ወይም ይጠይቀኝ የሚባለው ነገር እኔ into negotiation የሚገባ ነገር አይደለም። Literally በቃ ምን ይሄ በቃ አንድና አንድ ሁለት እኮ ነው። አንድና አንድ ሁለት እኮ ነው። እንደውም ሲሆን መርዳት ካለብን፣ መደወል ካለብን፣ ጤና ጣቢያ ካለብን፣ የምናውቃቸውን ሐኪሞች የምናውቃቸውን ነርሶች ልናመጣ እንችል ወይም ሆስፒታል መውሰድ የሚገባን ከሆነ ያን ነገር facilitate ማድረግ ነው እንጂ የሚገባን ቆይ ግድ የለም ዛሬ ፋሲካ ነው አይነካኝምና ጌታ ተነስቷልና ከመቃብር በቃ ብለን እንትን የምናደርገው ነገር አይደለም። የምንተወው ነገር አይደለም።
በጣም
No በቃ።
ጥሩ። ስለዚህ የማጠቃለያ ሀሳቦችን እናንሳና ይህን ዝግጅታችንን እንቋጭ።
እሺ።
በተለይ የበዓል ወቅት ለማክበር ስናስብ በዋዜማው፣ በዕለቱ በዓሉ በሚከበርበትና በማግስቱ ሊኖሩ የሚችሉ መነካካቶች፣ መቀራረቦች፣ መጠያየቆች፣ አብሮ መብላቶች የመሳሰሉት ነገሮች ምን ጥንቃቄ ማድረግ ያስፈልጋል? አጽንኦት ለመስጠት ነው እየደገምን እናነሳለን።
እሺ፣ እኔ አሁን የምምለው እንደ አጋጣሚ ሆኖ መጥፎ በሽታ መጣብን፣ new norm በምንለው አኗኗር እንድንኖር አደረገን። ግን ደግሞ የባህላችንን የትውፊታችንን ጥለን የአምልኮት ስነ ስርዓቶችን እንተው ለማለት ሳይሆን እችኛዋን ቀን ይቅርታ የምንለምንበት፣ አምላካችንን የምንማጸንበት፣ ለዚህም ስላደረሰን ተመስገን የምንልበት ጊዜ ስለሆነ ያንን ጊዜ ባለንበት እንደ ሃይማኖተኛም እንግዲህ ሃይማኖተኛ ስለሆነ ነው አይደል መስቀልን የምናከብረው፣ ከዛ ትንሣኤውን የምናከብረው ስለምናምን ነው። አምላክ ደግሞ ስናምነው፣ ስንለምነው፣ ስንጸልይለት የማይሰጠን ነገር የለም። ስለዚህ እሱን ለማስደሰት በሃይማኖት የአምልኮተ ስነ ስርዓቱን እየተከተልን በዛው ልክ ደግሞ ስንለምን ለወላጆቻችን፣ ለአባት ለእናቶቻችን፣ ለቤተሰቦቻችን፣ ለሀገራችን የምንጸልይበት ጊዜ ስለሆነ ያንን እየጸለይን ራሳችንን ስንጠብቅ አንተን ስንጠብቅ፣ እኔ ስጠብቅ ራሴን አንተን መጠበቅ ነው። አንተን ስጠብቅ ነው ቤተሰብን ስጠብቅ ነው። ሌላ ደግሞ ትንንሾች ልጆች ደግሞ ታዳጊዎች አሉ፣ ገና ተማሪዎች አሉ። እነሱንም ወደ መጥፎ ነገር ሳናደርጋቸው ማስተላለፍን ካቆምን ቅድም መጀመሪያ ላይ ጥሩ አስቀምጠዋል። Vicious circle የሚሰራው አለ አይደለም? እንደዚህ እሷን break ማድረግ ነው። በቃ break ማድረግ የኛ ኃላፊነት። ያችን break እያደረግን የኛ መኖር፣ የኛ ጤንነት መሆን፣ የወላጆቻችን ወይም ትልቅ ሰዎች ላይ ያሉትን ሰዎች በመጠበቃችን ሀገራችንን እንጠብቃለን። At the end of the day ከዛ በኋላ ደግሞ ምንድነው ማወቅ ያለብን? ማስፈራራት ሳይሆን ይህን ነገር ደግሞ አሁን እንደዚህ እየተባለ ካልተጠነቀቅንለት ያው እንግዲህ ሚዲያ ማያይ ሰው የለም።
የህንድን ከና
የህንድን እንትን እየደገምን ነው የምንኖረው።
እነሱ በዓል ሲያከብሩ ነበር።
እነሱም እኮ አምላክ አላቸው።
በዓል ሲያከብሩ ነበር።
እነሱም በጣም that's the problem።
የምርጫ ቅስቀሳዎች ላይ ብዙ ሰዎች ሲሳተፉ ነበር።
አሁን ጊዜ ስለሌለን እዛ ውስጥ መግባት ስለማልፈልግ ነው እንጂ ያንኛውን ነገር እኛ አቅም የለንም።
አያስፈልግም ግን እንማርበት።
ሀገራችን humble ናት። ያሉን አልጋዎች ቁጥራቸው ትንሽ ነው። ያለን የኦክሲጅን concentrator ና oxygen machine በጣም ትንሽ ነው። ያለን በሽተኛ ቢጨምር አልጋ ውስጥ የምናስተኛበት ትንሽ ነው። ጽኑ ህሙማን መታከሚያ ላይ ICU ላይ የሚገቡት፣ critical care ውስጥ እና severe case ውስጥ የሚገቡት ብዙ ስለሆነ ያንን አቅም ስለሌለን ማድረግ የምንችለው ራስን መጠንቀቅ ነው። እንዳውም አሁን አመት በዓል መጥቶልናል። አመት በዓሉን እባክህ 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 ብሎ መለመን፣ ከዛ በኋላ በሙስሊሙም ዱዓ አድርጎ መለመን፣ ከዛ በኋላ እኛ ደግሞ በ scientific way ልናደርጋቸው የምንችላቸውን የመከላከያ ስርዓት ማድረግ ነው። በቃ that's it።
በጣም ጥሩ፣ በጣም በጥሩ ሁኔታ ነው ያስቀምጡልን። እጅግ እናመሰግናለን። የዛሬውን ዝግጅታችንን በዚሁ ብንቋጭ የተሻለ ነው የሚሆነው። ዶክተር ወንዶሰን እሸቱ በጤና ሚኒስቴር የጤና ሚኒስትር ዲኤታ ከፍተኛ አማካሪ እዚህ ስቱዲዮአችን በመገኘት በቂ የሆነ ሙያዊ ማብራሪያዎች እና ትንታኔዎች ስላቀረቡልን እጅግ እናመሰግናለን። ተመልካቾች፣ የዛሬው ጤና በቤቶ ዝግጅታችን የተከታተላችሁትን ይመስላል። ሳምንት በሌላ ዝግጅት እንገናኛለን። እስከዚያው ሰላም ቆዩ።
እናመሰግናለን። እናመሰግናለን።